ሜሮን የምትባለው ልጅ ዳኒ እንደከፈላት የሆነ መረጃ ስለደረሰኝ ነው። እንዲሁም ደግሞ ሩታን ታይ ለማለት ነው። ሩታ በአስቸኳይ ወደ ቤትሽ ተመለሽ። እኔ እንኳን በአብርሽና ሩታ ቀርቶ በማንኛውም ሰው በፍቅር መሀል ጣልቃ የሚገባ ሰው ከኔ ጋር ይጋጫል። ምንም ጥያቄ የለውም። ሰላም ቤተሰብ፣ እንደምን አላችሁ? YouTube ቻናሌ ላይ ያው እንደጠፋው ታውቃላችሁ። ምክንያቱም ደግሞ አብዛኞቻችሁ ታውቁታላችሁ። እውነተኛ life ኤን ስለሆነ እኔ ብዙ ጊዜ ቪዲዮ የምሰራው እውነተኛ life ኤ የተፈጠረብኝ ውስብስብ ነገር ነበረ፣ አይታችሁታል ብዬ ተስፋ አደርጋለሁ። በዛ ምክንያት ነው ያው YouTube ላይ የጠፋሁት። አብዛኞቻችሁ ደግሞ ከአብርሽና ሩታ ጋር በተያያዘ ነው የምታውቁኝ። እኔም የግሬስ family አባል እንደመሆኔ አብርሽና ሩታ ሲከፋቸው እኔንም ይከፋኛል። የእነሱ ፍቅር አደጋ ላይ ሲወድቅ የኔም ፍቅር አደጋ ላይ እንደወደቀ ነው የምቆጥረው። እናም በዚህ ምክንያት ደግሞ በአካል ስሞክር ቆይቻለሁ። ለዚህ ነው እስካሁንም ወደ ሚዲያ ቶሎ ያልመጣሁት። እንደገና ደግሞ በነበረብኝ ትንሽ በራሴ ጉዳይ ትንሽ የተወሳሰበ ጉዳይ ነበረኝ። በዛ ምክንያት ነው እስካሁን የጠፋሁት። ዛሬ ግን የመጣሁት ሩታ ተይ ለማለት ነው። ምክንያቱም ከዚህ በፊት አብርሼ ሲያጠፋ አብርሼ ተው አጥፍተሃል፣ ሩታ ስታጠፋ ሩታ ተይ አጥፍተሻል እያልኩ ነው እኔ የምናገረው። ከዚህ በፊትም እንዳያችሁት አብርሼን ተቆጥቼ ነበር። አብርሼ ተረጋጋ፣ ተረጋጋ፣ ጥፋቱ ያንተ ነው ብዬ ነው የማስበው አብርሼ። ምክንያቱም ሩታን የምታውቃት ከማንም በላይ አንተ ነህ። ሩታ አንተን ምን ያክል እንደምትወድህ ታውቃለህ። ዛሬ ደግሞ ሩታን ለመቆጣት ነው የመጣሁት። ምክንያቱም ሩታ ወደ እነ ዳኒ ቤት በመሄድሽ በጣም ተከፍቻለሁ። ስልክሽም አልሰራልኝ ስላለ ነው በሚዲያ የመጣሁት። ቤተሰብ እንግዲህ ይህን ቪዲዮ share እያደረጋችሁ አድርሱልኝ። እንግዲህ ሩታ ናት ጥፋተኛ ብዬ የምልበት ምክንያት ያው ትንሽ ሰጣ ገባዎች እንዳሉ ሆነው አሁን መጨረሻ ላይ በወሰነችው ውሳኔ ምክንያት ነው ሩታ ነች ጥፋተኛ ያልኩት።
Already ክፍልሽም ready ሆኗል። ምንም የሚያስጨንቅ ነገር የለም። ቤቴ እግዚአብሔር ነው። ጭራሽ አንቺ የእህትሽ ቤት የወንድምሽ ቤት ቀርቶ የማታውቂውም ሰው ቤት ይታደራል አይደል እንዴ ዳኒ? ከዚህ በኋላ ሩታ እኔ ቤት ነው የምትቆየው፣ እኔና ዳኒ ቤት ነው የምትቆየው። ስለዚህ ይሄ ምንም ድርድር ምንም አያስፈልገውም።
ስለዚህ ሩታ ምንም ያቺ የዳኒ ሚስት፣ ለነገሩ ባል ናት፣ የዳኒ ሚስት ነኝ የምትል ልጅ ምክንያት አንቺ እሷን አምነሽ ወደ ዳኒ ቤት ሂደሻል። እንደዛ ግን ማድረግ የለብሽም፣ ፈጽሞ ስህተት ነው። የሆነ ነገር እያጣራው ነው። እሱ ከሆነ ደግሞ ሩታ በጣም በጣም ትልቅ ስህተት ነው የሰራሽው። ምክንያቱም ዳኒ ለዘመድሽ ብር ከፍሏት ነው የሚል መረጃ እየደረሰኝ ነው። እሱ ደግሞ ቴሌግራም ላይ ጽፌልሻለሁኝ። እንደዛ ግን እንደዛ ሆኖ እያወቅሽ ከሆነ የሄድሽ ግን ሩታ ትልቅ ጥፋት ነው ያጠፋሽው። ሩታ እንደ ቻናሎችሽ ቤተሰቦችሽም እንደ ጓደኛም እንድትሰሚኝ የምፈልገው ነገር ምንድን ነው? በአስቸኳይ ተመልሰሽ ወደ አብርሼ ጋር ወይም ወደ ቡታጅራ መሄድ አለብሽ። አብርሼ ደግሞ ጽጌን ተውና ሩታ ላይ ትኩረት እንድታደርግ እንፈልጋለን። ምክንያቱም ጽጌና ዳኒ ይህን ያክል ዓመት ሲጣሉ ሲጨቃጨቁ የቆዩ ልጆች ናቸው። በእነሱ ምክንያት ገብተህ ሩታን እንዳታጣ ትፈራለሁኝ። አንተ የዋህ ልጅ እንደሆንክ አውቃለሁ አብርሼ። በየዋህነትህ ምክንያት ሊሆን ይችላል የምታደርገው ነገር ግን አብርሼ አንተ ሕፃን ልጅ ስላልሆንክ ተሎ ወደ ሩታ ሄደህ ሩታን እንድትመልሳት እንፈልጋለን። እንዲሁም ደግሞ ሩታ ደግሞ ተሎ ወደ አብርሼ እንድትሄጅ እንፈልጋለን። ያቺ የዳኒ ሚስት ነኝ የምትል ሜሮን የምትባል ልጅ ደግሞ ዘመድሽ ብትሆንም ነገር ግን ተከፍሏት ዳኒ ከፍሏት እንደዚህ እያደረገ ነው የሚል መረጃ እየደረሰኝ ነው። በትክክል የከፈላትን account እና ደረሰኝ ካገኘሁኝ ወደዚህ ይዤ የምመጣ ይሆናል። ምክንያቱም ዳኒ ሚስቱ አይደለችም። ሚስቱ ሲጀመር ማለት ነው። ሚስቱ ብትሆን ኑሮ ሩታ ሚስቴ ሆኜ ምናምን እያለ ከዚህ በፊት ያዝገን ነበር እንዴ? ዳኒ ፈጽሞ ሚስቱ አይደለችም። ግን ይሄ ሴራ አንደኛ ሜሮን ተከፍሏት ከሆነ፣ ሁለተኛ ደግሞ ጽጌ እያወቅሽ ከሆነ በቃ እኔ የመጨረሻ እኔ የምር ነው የምላችሁ። እኔ ከዚህ በፊት ዳኒን ደበድበዋለሁ ምናምን ብዬ ዳኒን ፍለጋ ምናምን ስንወጣ አይታችሁ ሊሆን ይችላል። እኔ ከሰው ጋር ተጣልቼ አላውቅም። በሚገርም ሁኔታ እኔ ከማንም ሰው ጋር የመጣላት ፍላጎት የለኝም። እንደዚህ አይነትም ይሄ የጎረምሳ ምናምን አካሄድም አልወድም። ነገር ግን በፍቅር ቀልድ አላውቅም። ይህን ታውቃላችሁ። ምን ያክል ለፍቅር ምን ያክል አመለካከት እንዳለኝ ታውቃላችሁ። እኔ እንኳን በአብርሽና ሩታ ቀርቶ በማንኛውም ሰው በፍቅር መሀል ጣልቃ የሚገባ ሰው ከኔ ጋር ይጋጫል። ምንም ጥያቄ የለውም። አሁንም ቢሆን ሜሮን ተከፍሏት ነው። ዳኒ ለሜሮን የከፈለበትን የባንክ ደረሰኝ ካገኘው የምጣለው ከዳኒና ከሜሮን ጋር ብቻ አይሆንም። ምናልባትም ከጽጌም ጋር ሊሆን ይችላል። ምክንያቱም ጽጌንም ስለመጠረጥርሽ ይቅርታ አድርግልኝ። ጽጌ ምናልባት አሁን ሰሞኑን ምናምን እንደምናየው ብዙ ውጣ ውረድ ውስጥ እያለፍሽ እንደሆነ አውቃለሁ። ነገር ግን ይቅርታ አድርግልኝ፣ እኔ አላመንኩሽም። ምክንያቱም አብርሽና ሩታ ይህን ያህል ዓመት በፍቅር መጠዋል። ዳኒና ጽጌም ብዙ ጊዜ አብራችሁ መጣችኋል። ስትጋጩ ስትጨቃጨቁ ነው የነበረው እና በመሀል አንቺ ሩታን እንደ መምከር ወይም ደግሞ አብርሽን በቃ ከዳኒ ቤት መሄድ እንደሌለባት እንደ መምከር ቀጥታ ወደ ቡታጅራ ሄደሽ አብርሽ ጋር መሆን ምናምን እንደገና ሩታን የባሰ አናደሽ ወይም ሩታ ያልፈለገችውን ውሳኔ እንድትወስን እየገፋፋሻት ስለሆነ ማለት ነው። ጽጌ
እንደውም ቅድም ነግሬያቸዋለሁ ቡታጅራ መግባቴን አሁን አያውቁም። ቪዲዮን post ሳደርገው ግን ያውቃሉ አይደለ? So ቡታጅራ ጽጌ ገብታለች። Hello guys እና አግኙኝ።
በዚህ እኔ ቀልድ አላውቅም። ቤተሰቦቼ ዛሬ የመጣሁት ሜሮን የምትባለው ልጅ ዳኒ እንደከፈላት የሆነ መረጃ ስለደረሰኝ ነው። እንዲሁም ደግሞ ሩታን ታይ ለማለት ነው። ሩታ በአስቸኳይ ወደ ቤትሽ ተመለሽ። አብርሽና ሩታ መበሻሸቅ ውስጥ ከሆነ ያላችሁት በአስቸኳይ እንድትወጡ ፈልጋለሁ። ምክንያቱም ደግሞ ለእኔ ቃል ገብታችሁልኛል። ካሁን በፊት እንደዚህ አይነት የብሽሽቅ ስራ እንደማትሰሩ ቃል ገብታችሁልኛል። እኔ ከእናንተ የምፈልገው ምንድን ነው፣ እንደባለፈው አይነት የሚያጨናንቅ prank 3 ቀን 4 ቀን የሚቆይ prank ባሰሩ ደስ ይለናል። ያው የቻናላችሁ ቤተሰቦችም ተጨነቅን አልተጨነቅንም? ተጨንቀናል። እውነት ለመናገር ከዚህ በኋላ ለነገሩ እንደዚህ አይነት 3 ቀን 2 ቀን የሚቆይ አንሰራም ብላችኋል።
አንሰራም፣ ችግር የለም።
አዎ፣ ግን ችግሮቻችሁን እየተነጋገራችሁ በፍቅር በሰላም የሚገጥሙባችሁን ፈተና፣ በብዙ በ social media የሚመጣባችሁን ፈተና በትዕግስትና በመነጋገር ሁሉንም ነገር ፈታችሁ ጥሩ ጥሩ በቃ ጥሩ የትዳር ህይወት እንዲሆንላችሁ እመኛለሁ ከልቤ ከልቤ። እሺ፣ ምንም አይደለሽ። ሩታም እንደዚህ አይነት ስህተት እንደማትሰሪ ተስፋ አድርጋለሁ። ምክንያቱም በጣም አስተዋይ ልጅ ነሽ። ሜሮን የምትባለዋን ልጅ በጥንቃቄ እንድትመረምሪያ ትፈልጋለሁ። ዳኒን በፍጹም ጥሩ ልጅ ነው ብዬ አላስበውም። ቤተሰብ ይቅርታ አድርጉልኝ። እኔ እንደዚህ ያልኩበት ምክንያት ታቆኛላችሁ። ከመጀመሪያው ጀምሬ ለአብርሽና ለሩታ ያለኝን ነገር ታውቃላችሁ። ከዳኒ በፊት ነው የምንተዋወቅ፣ ከጽጌ በፊት ነው እና አብርሽ ጋር የምንተዋወቅ። ስለዚህ እኔ ጽጌንና ዳኒ ላምናቸው አልችልም። በጣም አዝናለሁ። ምክንያቱም ሜሮን የምትባለው ልጅ ተከፍሏት ነው የመጣች። ምክንያቱም ደግሞ የሩታ ዘመድ ስለሆነች ተሎ የምታምናት ሩታ ሜሮንን ነው ተብሎ ስለታሰበ ሩታና አብርሽን ለማለያየት ዳኒ ያሴረው ሴራ ነው። ከዚህ ሴራ ውስጥ ግን ጽጌ ያለችበት የለችበት የሚለውን አላቅም፣ እመጣበታለሁኝ። የቻናል ቤተሰቦች ዛሬ ለዚህ ነው የመጣሁትኝ። በቀጣይ ቪዲዮ ነገ ተመልሼ እመጣለሁ። መረጃው እንደደረሰኝ ወደ እናንተ አደርሳችኋለሁ። ቤተሰብ በጣም አመሰግናለሁ። ይቅርታ አድርጉልኝ ስለጠፋሁ። መልካም ጊዜ።